ፉአድ በሴት ልጅ የመጣ፣ በሴት ልጅ ሀብት ጥራ ግራ ያመጣችው ንብረቷን መልስላት። የሴት እንባ ዩቱበሮች ይበላችኋል። አንድ ቀን ሁላችሁንም ጠራርጓችሁ ነው የሚሄደው። እናውቃለን፣ ሚስጥራችሁን እንዘረግፈዋለን። 3 ቀን ነው የምሰጣችሁ። 3 ቀን እንክትክት ነው የሚያደርገው። እንክትክት ፎቶ እንደዚህ እንክትክት ነው የምናደርገው። ፍቅር ማንም የላትም ብለነዋል። እበላሃለሁ። Stupid። አንተ ውሻ፣ አንተ የሴት እንባ ያለብህ እበላሃለሁ። እሺ ቅርጥፍጥፍ ነው ማድረገ። ሴቷን ፍቅርን አስለቀስካት አይደል? እበላሃለሁ። በሴት የምትኖር የሴት የወንድ አልጫ እንገናኛለን። እየገባ ይደበድባታል። ይሄ አይኗ አበልዟታል። 28 ቀን የቆየችበት ከሚዲያ የጠፋችበት ምክንያት አይኗ ስለበለዘ ነው። የሴት ልጅ እንባ አንድ ቀን ሁላችሁንም ጠራርጓችሁ ነው የሚሄደው። ጠብቁ ሁላችሁ። ኤፕ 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 ነው ቤተሰብ ይላል። የጨረቃ family ዎች፣ የግሪስ የፈንዲሻ family ዎች ሰላማችሁ ብዝት ይበልልኝ። ያው ማታ በ89 የማስፈራሪያ ሜሴጆች ደርሰውኛል። ምክንያቱም እኔ እውነታውን እያወጣው ባለበት ሰዓት የሴቶችን እንባ እያስለቀሳችሁ ሴቶቻችንን እንደዚህ ወደ ታች ለመቅበረ ሴቶችን የበታችነት የቤት እመቤት ለማድረግ የምትጥሩ ሰዎች አላችሁ ብዬ በሰራው ቪዲዮ 96% በላይ የዛቻ ቀርቦብኛል። አሁንም ያለሁበት ሁኔታ ተደባብቄ ግዴታ ዛሬ ቪዲዮ መቅረጽ ስላለብኝ ካሜራማን ገብቶሃል። እና ዛሬ የመጣሁበት በጣም አዝኜ አዝኜ አንድ ሴት ልጅ አንድ ወንድ ልጅ ለጥሩ ነገር አብቅታ እዚህ ደረጃ ካደረሰችው በኋላ ፍቅር የምትባለው ማለት ነው። እናውቃለን፣ ማንም ከጎኑ የለም። ማንም YouTuber የቡታጅራ አንዳቸውም አልደገፏትም። እናውቃለን። ከዚህ በፊት አብሪሽ 2 ዓመት ተጫውቶባታል፣ አሰቃይቷታል። በራሷ ጥረት ተነስታ እንደገና ዩቲዩብ ከፍታ 200,000 ተከታይ ደርሳ አንድ ከማይረባ ፉአድ ከተባለ ወጠጤ፣ የመንደር ወጠጤ፣ የመንደር ወጠጤ ራሱ ይበዛበታል። አይበዛበትም? ቤተሰብ ምን ትላላችሁ? Comment ላይ እስኪ ይበዛበታል አይበዛበትም? እና ለዚህ ቤት subscribe እያደረጋችሁ ይሄን ቤት ጀምሮ አሳድጉኝ፣ 10,000 ያስገቡኝ። እኔ የሴቶችን እንባ እያስለቀሱ ያሉ ሰዎችን በሙሉ በሙሉ ማለት ነው በሙሉ እየለቀምኩ ነው የማወጣው። እየለቀምኩ እየለቀምኩ አልፈራ። ከፈለጋችሁ አካውንቴ አዘጉት። የምሬ ነው። ሴት ልጅ እንደዚህ ሆና ፍትህ ለፍቅር። እና የምነግራችሁ ነገር አሳያቸው። ፉአድ ማለት በጣም ነውራም ባለጌ፣ እሷን በልጅ አስረግዟት ከአመት ከ8 ወር በፊት በልጅ ነው በቃ እሷ ከእሷ ጋር እንዲቆየ ነው። እሷ እርጉዝ ስለሆነች ከእሱ ጋር ለመኖር ብላ ልጅ ስላላት ነው ከእሱ ጋር እስከዛሬ የሚቆየችበት ምክንያት። ምክንያቱም ፉአድ ነው ያስረገዛት መጀመሪያ ከአመት ከ8 ወር በፊት ፉአድ ነው ያስረገዛት። ስለዚህ ምን ልላችሁ ፈልጌ ነው፣ ፉአድ ልጅቷ የተወለደችዋ ልጅ ምክንያት በማድረግ በፍቅር ላይ የተጠቀምባት 2 አመት ከዛ በላይ አብረው ቆይቷል። እሷም ፍቅር ለልጇ ማሳደጊያ ስትል ብዙ ውጣ ውረድ፣ ብዙ ችግር፣ ብዙ መከራ፣ ብዙ ስቃይ አሳልፋ መኪናና አንዳንድ በቃ አንዳንድ ጥቅማ ጥቅሞችን ስትሰበስብ ያ ወንድ ልጅ አይደል ይበርቅበታል። መጀመሪያ በድህነት አረንቆ ውስጥ በቆሎ እየበላ ያደገ ልጅ አሁን እንደዚህ አይነት ነገር ብልጭ ነገር ሲያይ ይበርቅበታል። ገብቷችኋል? እና መኪናዋንም ዩቲዩብ ቻናሏንም የባንክ አካውንቷንም ሁሉ ነገር ይዞባታል እና እያስፈራራት ነው። ለዚች ልጅ እንድረስላት እስቲ። ወጣችሁ አንዳችሁ YouTuber የቡታጅራ ዩቲዩበሮች አንድ ሰው ወጥቶ ስለ ፍቅር ያውራ እስቲ። የተንቢ በዚህ አጋጣሚ አንቺ ትንሽ አሪፍ ተመልሰሽ ነበር፣ share አድርገሽላት ነበር። ከዚህ በፊት እኛ ተጣልተናል በቪዲዮዎች፣ ችግር የለውም እንቀጥልበታለን። ያው አያሳስብ፣ የሚያሳስብ ነገር አይደለም። ግን እኔ በጣም ያናደደኝ ነገር share አለማድረግሽ ነው። አረግሽ በ6 ደቂቃ ውስጥ ለምን አጠፋሽው? ምቀኛ ስለሆንሽ የሰው እድገት አትፈልጊም፣ የሰው ለውጥ አትፈልጊም። እና ወደ ጉዳያችን ስንመጣ ዛሬ የመጣንበት ፉአድ ነው። ፉአድ እየሰከረ እየገባ ይደበድባታል።
ይሄ አይኗ አበልዟታል። 28 ቀን የቆየችበት ከሚዲያ የጠፋችበት ምክንያት አይኗ ስለበለዘ ነው። ፍቅር የሴት ልጅ እንባ አንድ ቀን ሁላችሁንም ጠራርጓችሁ ነው የሚሄደው። ጠብቁ። ሁላችሁ አራት ወይ አምስት YouTuber ኦች፣ ሴቶቹን አያካትትም፣ ሴቶቹን አያካትትም፣ ወንዶቹ ናቸው። በተለይ በተለይ ፏድ ፍቅርን ያረካት እናውቃለን። ሙሉ መረጃ አለን። በቪዲዮ የተደገፈ ማስረጃ አለን። እላይዋ ላይ ሴት እንደደረብክባት እናውቃለን። እላይዋ ላይ ማለት ነው። ገብቶሃል? እኔ ይኸውልህ በጣም እንትን እያልኩ ነው የምሰራው፣ ሆቶኝ ተናድጄ ነው የምሰራው። ምክንያቱም እንዴት አንድ ባለትዳር ሴት ወንድ ልጅ እንዴት ሴት ይዞባት ይገባል ሰክሮ? በቃ አይተው ማታውቀው life አሳየች። አይተው በልተው ጠጥተው ማታውቀው ምግብ አበላች። በቃ ያላረገችልህ ነገር የለም። ምንም ያላረገችልህ አንድ ነገር የለም። ገብቶሃል? ስለዚህ አንተ ብልጭልጭ ነገር መኪና መኪና እኮ ተራ ነገር ነው። ነገ ተጋይቶ ወላልቆ ምንም ደግሞ እናውቃለን ከባንክ ብድር እንዳለባችሁ 500,000 ብር ምናምን እናንተ በቃ መልስላት፣ ነገር መልስላት። አንተ ምንም ሰርተህ ጥረህ ያመጣኸው ከእሷ ጋር ምንም ነገር ሀብትም ዝና ምንም የለም። እናውቃለን። ከአመትና ከ8 ወር በፊት፣ ከአመት ከ8 ወር በፊት ያላችሁበት ሁኔታ አንድ ክፍል ጠባብ ቤት ተከራይታችሁ እንደምትኖሩ እናውቃለን። ተቸግራችሁ 14 ኢንች ኮንካ ቲቪ እርጉዟን ሽጣችሁ የቤት ኪራይ ከፍላችኋል። ያንን ሁሉ life የቀየረችልህ ሴት እህት ማስለቀስ መጥፎ ነው። እምባ የሴት ልጅ እምባ መጨረሻው እንትን አይደለም። በነገሮች ትታለ ምናምን ከሆነ ተመለስ ፏድ። እኛ እኮ አንተ ምርጥ ዳንሰኛና ምርጥ YouTuber ነበር ካረ እንደ ሌሎቹ YouTuber ኦች ምን ተጋብቶብን ነው? ምንድነው የተጋባብን መንፈስ እንዴ? ቡታጅራ ወንዶቹ ምንድነው ሴቶቹ የሴቶችን እንባ ምንድነው ሴቶቹ ላይ ያላችሁት አመለካከት የምር በጣም እኔ ሳወራ አላመናችሁኝም። በቀደም ተንጫጫችሁ ተንጫጫችሁ። ውሸት ነው፣ ውሸታም ሰው ነው የሚያልፍለታ። እኔ ከእውነታው ጎን ስለቆምኩኝ ማንም ሊያምነኝ አልቻለም። ማንም ነው እኮ ማንም ማን ያምነኛል ሲጀመር? ገባችሁ አይደል? ፍቅር አሁን ራሷን ልታጠፋ ስለምትችል ሁላችንም ልንደርስላት ይገባል። ፍትህ ያስፈልጋታል። ገንዘብ ስላለው ልጁ ሁሉ ነገሮች ክስ ላይ ናቸው፣ ባይ ተካሰዋል። ነገሩ ወደ ከፋ ወደ ለየለት ነገሩ ከሚሄዱ በፊት የቡታጅራ YouTuber ኦች እነ የተንቢ ያላችሁ ሁላችሁ እነ ቡርኬ፣ እነ ሃይሚ፣ እነ ማርቆስ፣ እነ አብርሽ ሽምግልና ይዛችሁ ሀብቷን እንዲመልስላት አድርጉ። ገብቷችኋል? በቃ አይ ሰው የላትም ምንም አታመጣም ምናምን የምትል ከሆነ የአጀማ ችግር የለውም ይበላል። እንክትክት ነው የሚያደርግፈዋል። እንክትክት ፎቶ እንደዚህ እንክትክት ነው የምናደርገው። ፍቅር ማንም የላትም ብለናል። እበላሃለሁ። Stupid እመጣበታለሁ። ስለ ሩታም እናወራለን፣ ስለ ሄለንም አብሽር ሁላችሁ እና እንመጣበታለን። በቃ እንዳለ ስለ ሃይሚም እናወራለን። ሃይሚን ያረጋች ሁሉንም ነገር እናወራለን። እናንተ ብቻ ይህን channel subscribe እያደረጋችሁ አሳድጉኝ። እውነት ወሬ ሲወራ የኛ ሰው ሀበሻ ሰው አይወድም፣ ምቀኛ ነው። ሁላችሁም እንደ ኢትዮጵያ ምቀኛ ናችሁ። ገብቷችኋል? እና ደብድባታል፣ ዝም ብለናል። ሴት ይዘባ መታ ዝም ብለናል። መኪናውን ይዘባት ለቀሃት ብቻ ቡታጅራ መታል አይተናል። እሷ ተከትላ ተሳፍራ ቡታጅራ መታለች አይተናታል። እኛ ነገሩን ላለማክረር ነው። ግን ከዚህ በኋላ ምንም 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 የምንታገስበት ምንም ዝም የምንልበት ምክንያት የለንም። ወታ ካያችሁት ቪዲዮ ላይ እያለቀሰች እየተንሰቀሰቀች ነው። ምክንያቱም በህግ ሄደች አልቻለችም፣ በሽማግሌ ሄደች አልቻለችም፣ በቡታጅራ YouTuber ኦች ሄደች ሊያግዟት አልቻሉም። ምክንያቱም የእሷን ውድቀት ነው የሚፈልጉት። ሁሉም ምቀኛ ናቸው። በቃ እንደ ሀገር ሀበሻ ካሜራማኑ ምቀኛ ነው። ሁሉም ሁሉም ነው። YouTuber ኡም በቃ ምቀኛ ያልሆነ ሰው የለም። ገብቷችኋል አይደል ቤተሰብ? እስቲ ወታችሁ ነገ ዛሬ ከነገ ወዲያ እስቲ ስለ እሷ ሴት ላይ ድምጽ ሁኗት እስቲ ስለ ፍቅር ማለት ነው። ፍቅር ታልፊዋለሽ። ያኔ ከ2 ዓመት በፊት አብርሽ እንደዚህ አድርጎሽ አሰቃይቶሽ ቻናልሽን እንደዚህ ይዞብሽ 200,000 ደርሰሻል። አየሽ መድረስ ይቻላል። አሁንም ከአዲስ ተነስተሻል። 20 ምናምን ሺህ ገብተሻል። በቃ ወንድ ነሽ። እናቴ ትሙት ይጨበጨብልሻል። አንቺ ይጨበጨብልሻል። እናቴ ትሙት አንቺ ጀግና ሴት ነሽ። ለሴቶች ሁሉ አርአያ ነሽ። ከሄለን ቀጥሎ ችግሮችን ተጋፍጠሽ ታልፊያለሽ ብዬ ማስባት ልጅ ብትኖሪ ፍቅር ነሽ። ይህ ዝም በይው ተራቁስ ነገር ነው። ዝም በይው። ይሄ ፉአድ ዝም በይው በልቆበት ወደ ቀልቡ ይመለሳል። አንድ ቀን ይቆጨዋል። ምክንያቱም ለዚህ ደረጃ ያደረስሽው አንቺ ነሽ። አንድ ቀን ይለምንሻል። የሴትን ልጅ ጥቅም ይገባዋል። የሴትን ልጅ እንባ ምን እንደሆነ የት እንደማያደርሰው ክለብ መዝናናት በቃ መጨፈር ምናምን ከጓደኞቹ ጋር ትታሎ ነው። እኔ እረዳዋለሁ። Life ነው፣ እኔ ያሳለፍኩበት ነው። 5 ዓመት ባይ ተገዝቶልኝ ጨፍሬበታለሁ፣ ፏ ብዬበታለሁ፣ ተዝናንቼበታለሁ። ግን ከሰርኩኝ። አሁን በቃ ሰፈር ላይ ድንጋይ ማሞቅ ላይ ነው ያለሁት። ያው እኔ ከፍቅር ጋር አንድ ሰፈር ነኝ፣ አውቃታለሁ ካስተዳደጓ። የተከበረች ልጅ ነች። አባቷ መምህር ነው፣ እናቷ በጣም የምታምር ቃል አይደል ተኮትኩታ በክብርና በእንትን ያደገች ምርጥ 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 እንቁ ሴት ነች። እኔ ስነግራችሁ ማለት ነው። እና እኔ እያዘንኩ ነው ዛሬ በጣም አዝኛለሁ። የምር የወንድ ልጅ ግፍ ሴት ላይ በጣም ከባድ ነው። የመጨረሻው ዘመን ማሳያ ማለት እያየን ነው። በሴቶች ላይ የሚያደርጉትን ግፍ ደግሞ የኛው የአንድ ሀገር ልጅ ሆነው የአንድ ሀገር ልጅ ሆነው የሚያደርጉት ነገር እኮ ነው የሚገርመኝ። ካሜራማን የምትለው ነገር አለ እስቲ ስለዚህ ነገር
ምንም አይደለም።
እንዴት አንድ እህታችን እንደዚህ ሆና ስታይ ዝም ትላለህ?
አይ ስለሚደብር አይደለም።
እንዴት አይተሃል? ሁላችሁም ወንዶች አስመሳይ ናችሁ ማለት ነው እ ሁላችሁም እንደ ሀገር አስመሳይ ናችሁ። አንተ እህት የለህም ነው እ እህት የለህም አንተ እህት የለህም። ለዛ ነው የእህትን ስሜት የእህትን ጥቅም ማታውቀው። ለዛ ነው ገብቶሃል ስነግርህ። ግን አንተ እህት ቢኖር ኖሮ ፍቅር በአደባባይ ወጥታ ስታለቅስና ስትንፈራጭ ዝም አትልም ነበር እ እናቴ ትሙት እኔ በጣም አዝኛለሁ። ካልሆነ ፉአድን ጠብቄ እበላልተዋለሁ። በቃ ወገብ አገዳውን ነው የምሰብረው። እኔ ዋዋንን አልሰማውም ከዚህ በኋላ በቃ ከድርጊት ተቆጠብ። የፍቅርን ቴሌግራም channel፣ ዩቲዩብ ቻናል፣ በቃ ሁሉም ኢንስታግራም ቻናል፣ ሁሉንም ነገር በ20 ቀን ውስጥ አስተካክለህ መልሰህ ማየት ነው የምፈልገው። ያለበለዚያ ግን ለጦርነቱ ተዘጋጁ። በፉአድ የተነሳ የሁላችሁንም ሚስጥር እዘገዝከዋለሁ። ወላ አብርሽ ወላ ሁላችሁ all YouTuber ኦች ከቡርኬና ከሃይሚ ውጪ ማለት ነው። ከሙቢ ከአላችሁ አሪፍ አሪፍ ልጆች ምርጥ ምርጥ ለእናታችሁ የቆማችሁ ለፍቅር ለእውነት የቆማችሁ አሁን ሙባረክ ያለ አይደል እንዴ ለእናቱ ምን እንደሚያደርግ አይጨፍር አይጠጣ እንደነሱ ክለብ አይገባ ገና ለሱ መኪና እንገዛለታለን ብዬ ተስፋ ማድረገው ሰው ነው። ችግር የለውም መኪና ይገዛለታል። ለሙባረክ መኪና ይገዛለት የምትሉ በ like እና በ comment። ካሜራማኑ ደግሞ ምንድን ነው በጣም ዛሬ ደብሮታል። እንግዲህ ለምን እንደሆነ አላውቅም። ያው የፍቅር ነገር ስለሰማ ነው መሰለኝ በጣም hot ሆኗል እሱ ራሱ። እና ለአንዴና ለመጨረሻ ጊዜ የመጨረሻ ማስጠንቀቂያ ፉፉ፣ እኔ አንተ ሙስሊም ነህ አምናለሁ። ለፈጣሪ ብለህ የነበርክበት ደረጃ ታውቀዋለህ። ከዚህ በፊት አብረን የቀን ስራ ሰርተናል፣ ሊስትሮ ሰርተናል አይደል? ይህን ነገር እስቲ ዞር ብለህ መልስ። ለነገሩ ሀበሻ ምንም ነገር አይገባውም። ሀበሻ እዛው ዳሆኖ እከኩን እያከከ እድሜ ልኩ እንቆረቆሩን እየበላ ቢኖር ነው የሚሻለው። ምክንያቱም ሲያልፍለት እንደዚህ ነው የሚሆነው። እኛ ላይ ፊጥ ነው የሚልብን። ትላንትና አስቁሜ ላናገረው ሞክሬ የለው ዘጋብኝ መስታወቱ። ምክንያቱም መኪና ያለው ሰው ነው። እንደ ሚኪ ግሬስ YouTuber ኡ በእግሩ አይደለም። ሚኪ ግሬስ ራሱ በዚህ አጋጣሚ በጣም hot ሆኗል። በፍቅር የተነሳ ፍትህ እንፈልጋለን እያለ ነው። Justice። ያው ኢትዮጵያ ውስጥ አብዛኛው አመለካከታችን ለሴት ልጅ የወረደ ነው፣ የዘቀጠ ነው። እና በዚህ አጋጣሚ የምልላችሁ ነው ለሴት ልጅ ያለን ክብር እናት አይደለች እንደ ሴት? ያለ ሴት ምንም ነገር እኮ ባዶ ነው። ምንም ነገር በቃ እኛ ፍትህ ነው የምንፈልገው። በህግ ሄደናል አልቻለም። በሽማግሌ ሄደናል አልቻለም። ሽማግሌዎች ለማን የፈረዱት? ለፉአድ ነው የፈረዱት። ወንድ ልጅ የፈለገው ማድረግ ይችላል፣ ሊመታሽም ይገባል ምናምን እኮ ነው ያሉት። እንዴት ይመታታል? ሲጀመር ምን ማን ስለሆነ ነው የሚመታት? ፉአድ ማን ስለሆነ ነው የሚመታት? በቃ እኛ አንላቀቃትም።
ከዚህ በኋላ አንላቀቃል።